كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራም በጉጉት እየተጠባበቃችሁ ያላችሁ ሁሉ ዛሬም እንደተለመደው ተአሙላቱን ቁርአንያ ፕሮግራሙ ይቀጥላል። ዛሬ የምንነሳው ከሱረቱል ማኢዳ የማዕዱ ምዕራፍ እየተባለ የተሰየመውን ምዕራፍ ነው የምናነሳው ዛሬ። መሱ መጀመሪያ ላይ ነው። ሱረቱል ማኢዳ መደኒ ነው። የማኢዳ ምዕራፍ በመዲና ነው የወረደው። በመዲና ከመውረዱም አልፎ በመጨረሻ አካባቢ ከወረዱት ምዕራፎች አንዱ ነው። ስለዚህ ሱረቱል ማኢዳ ላይ ያሉት ህግጋት ሁሎችም አልተሻሩም፣ አንድ ነገር ሲቀር ወለ الشهر الحرام ولا الهدي ولا القلائد ولا آمين البيت الحرام እሱ ላይ ያለው ኺላፍ ካልሆነ በስተቀር ሌሎቹ አንቀጾች በጠቅላላ ሁላቸውም አልተሻሩም። ሱረቱል ማኢዳ ውስጥ ብዙ አህካሞችን እናገኛለን። የውዱእ ዝርዝር እናገኛለን። የሌቦችን ህግጋት እናገኛለን። የመጽሐፍ ባለቤቶችን የአይሁዳ የክርስቲያንን ሴቶች መጋባት የሚፈቀድ መሆኑን በግልጽ ይደነግጋል። ሌሎችንም ሱረቱል ማኢዳ በሱ ጉዳይ ላይ የመጽሐፍ ባለቤቶችን ምግብ መመገብ፣ ስጋቸውን ያረዱትን መብላት ይፈቀዳል የሚለው ምንም አጠራጣሪ አይደለም የምንለው ከዚህ ተነስተን ነው። ሚን አዋኺሪ ማነዘል ስለሆነ ሱረቱል ማኢዳ በሰፊው አህካሞችን ዝርዝሮችን ያስቀመጠ በመሆኑ የሚያነብም ሰው አለብኝ ብሎ የሚነገሩትን ህግጋት ሆን ብሎ ጠንቀቅ ብሎ ሊያነባቸው ይገባል። አንቀጾቹ 120 አንቀጾች ናቸው ያሉት ይህ ምዕራፍ። ቢስሚላህ الرحمن الرحيم. ያ አዩሃ الذين آمنوا አውፉ ቢልዑቁድ፣ እናንተ በአላህ ያመናችሁ ትክክለኛ አማኞች ሁሉ አውፉ ቢልዑቁድ በውላችሁ ሙሉ አለ አላህ። ዓቅድ ማለት ውል ነው። አልዑቁዱ ጀምዑ ዓቅድን፣ ተዋዋልክ አይደል? ውልህን መሙላት አለብህ። ውል ማፍረስ ያስቀጣል በአላህ ህግ። የሌላ የትኛውም ህግ አትጠብቅ። عهد مسؤول عن العهد مسؤولا. أحلت لكم بهيمة الأنعام፣ ለእናንተ ሶስቱ እንስሳዎች ተፈቅደውላችኋል። በሂመተ الأنعام ማለት ግመሎች፣ ከብቶች፣ ፍየልና በጎች። ኢላ ማ ዩትላ ዓለይኩም፣ በእናንተ ላይ ወደፊት የሚነበብላችሁ ሲቀር አላ ሑሪመት ዓለይኩም ልመይተቱ ወደሙ ወለሕሙ ልኺንዚሪ ብሎ የሚቀጥሉት መልእክቶች ካልሆነ በስተቀር ሌሎቹ ተፈቅደዋል።
غير محل الصيد وأنتم حرم ማደንን ሐላል ሳታደርጉ እናንተ በኢሕራም ላይ ያላችሁ። إن الله يحكم ما يريد አላህ የፈለገውን ይወስናል። إن الله يحكم ما يريد። يا أيها الذين آمنوا እናንተ በአላህ ያመናችሁ በትክክል ያመናችሁ ሁሉ لا تحلوا ሐላል አታድርጉ፣ አትዳፈሩ شعائر الله የአላህን ህግጋቶች የህግ ማስፈጸሚያ ምልክቶችን ሐላል አታድርጉ። ጀምዑ ሸዒረትን ወሂየ ሁና መናሲኩ الሐጅ ወልዑምራ የሐጅና የዑምራን ተግባራት ሐላል አታድርጉ። ሐራም ኢሕራም ካደረጋችሁ በኋላ በኢሕራማችሁ በአግባቡ ሙሉት። አቲሙ الሐጅ ወልዑምራ። ወለ الشهر الحرام ያን የተከበረን ወርም አትድፈሩት። ወለ الهدي ስጦታንም፣ ወለ القላኢድ ባንገታቸው የታሰረባቸውንም ስጦታዎች አታርጉ። ወላ አሚን البيت الحرام የተከበረውን ቤት የሚመኙትንም የሚፈልጉትንም እሱን ፈልገው የሚመጡትንም ሰዎች አትድፈሯቸው። የብተጉነ ፈድለን ሚን ረቢሂም ወሪዳና የብተጉን የሚመኙ የሚፈልጉ ሆነው ፈድለን ሚን ረቢሂም ከጌታቸው ትሩፋትን የሚፈልጉ ሆነው ወሪዳና የአላህን ውዴታ የሚፈልጉ ሆነው በይተል ሐራምን የሚፈልጉትን ሰዎችም ሐላል አታርጓቸው ማለት አትድፈሯቸው፣ አትቀሟቸው፣ አትዝረፏቸው ማለት ነው። ወኢዛ ሐለልቱም ሐላል ስትሆኑ ከኢሕራም ስትፈቱ ፈስጣዱ ልታድኑ ትችላላችሁ። ወላ የጅሪመነኩም ሸነአኑ ቀውሚን عن صدوكم عن المسجد الحرام أن تعتدوا وتعاونوا على البر والتقوى። ወላ የጅሪመነኩም አይገፋፋችሁ አዩሃ ልሙስሊሙን እናንተ ሙስሊሞች አይገፋፋችሁ። ላ የጅሪመነክ አያበረታታ አይገፋፋችሁ። ሸነአኑ ቀውሚን ሰዎችን መጥላታችሁ አን ሰዱኩም አን ልመስጅድ ልሐራም ከተከበረው መስጂድ ስለከለከሏችሁ እነሱን በመጥላታችሁ እንዳይገፋፋችሁ ምን እንድታደርጉ አንተዕተዱ ድንበር እንድታልፉ የሰውን መብት እንድትጥሱ እንዳይገፋፋችሁ። ሰዎችን ስለጠላችሁ ያልሰሩትን ስራ ሰርተዋል ብላችሁ አትወንጅሏቸው። ሰዎችን ስለጠላችሁ ያልሆኑትን ናቸው አትበሏቸው። ሰዎቹን ስለጠሏችሁ ልትመሰክሩላቸው የሚገባውን ሐቅ አትከልክሏቸው። አይደል? በጣም ከባድ እኮ ነው ይሄ፣ ፈታኝ ተግባር እኮ ነው። በጠላትህ ላይም ለጠላትህም ልትመሰክር በወዳጅህ ላይም እንድትመሰክር ማለት እኮ ነው። ወተዓወኑ ዐለል ቢሪ ወተቅዋ እርስ በራሳችሁ በደግ ስራና በአላህ ፍራቻ ተባበሩ። ጥሩ ነገር ለኡማው፣ ለራስህ፣ ለማህበረሰቡ፣ ለእንስሳ፣ ለህይወትህ ጥሩ ነገር የሚሆን ላይ በሙሉ ተባበር። ወላ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀልና በሰዎች ላይ ድንበር በማለፍ የሰዎችን መብት በመቀማት የሰዎችን ንብረት በመውሰድ አትተባበሩ። ወተቁላህ አላህን ፍሩ። ኢነላሃ ሸዲዱል ዒቃብ አላህ ቅጣተ ብርቱ ነውና የሰውን ንብረት በመውሰድ ላይ ተባብረህ ዛሬ ማንም የለብኝም ብለህ የምትወስደው ነገ አላህ ፊት ስትቀርብ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም የውመ የወዱ ልሙጅሪሙ ለው የፍተዲ ሚን ዐዛቢ የውሚኢዝን ቢበኒህ ወሳሒበቲሂ ወአኺህ ወፈሲለቲህ አለቲ ትእዊህ ወመን ፊ ልአርዲ ጀሚዓን ሱመ ዩንጂህ። የዚያን ቀን እንዳትዋረድ አላህ ቅጣተ ብርቱ ነውና አውቀህ ጠንቀቅ በል። ፈየውመኢዝን ላ ዩዓዚቡ ዐዛበሁ አሐዱን ولا يوثق وثاقه أحد. بهيمة الأنعام هي الإبل والبقر والغنم። እነዚህ አንቀጾች እንግዲህ ስንት ህግጋቶችን እንደያዙ ተመልከቱ። ውጁብ الوفاء بالعهود ቃልን ማክበር ውልን ማክበር ግዴታ እንደሆነ በይፋ አውጇል አላህ። ያ አዩሃ الذين آمنوا أውፉ بالعቁድ። ሁለተኛው ህግ حلت لكم بهيمة الأنعام الأنعام الثلاثة ከነሱ አንድም የሚከለከል የለም። ግመሎች ሐላል ናቸው፣ ከብቶች ሐላል ናቸው፣ በጎች ሐላል ናቸው፣ ፍየሎች ሐላል ናቸው። ኢባሐቱ አክል ልሑም الإبل والبقر والغنم إلا الميتة منها። ሶስተኛው غير محل الصيد وأنتم حرم تحريم الصيد في حال الإحرام وحليته بعد التحلل من الإحرام صيد البر لا البحر غير محل الصيد እንስሳ ማደንን ያልፈቀዳችሁ ስትሆኑ ሐላል ያላደረጋችሁ ስትሆኑ ወአንቱም ሑሩም እናንተ ኢሕራም ላይ ሆናችሁ። ስለዚህ ኢሕራም ላይ ያለ ሰው አውሬ ማደን ክልክል ነው። ለሱ የታደነንም ሊበላ አይፈቀድለትም። ውጁቡ احترام شعائر الدين كلها የዲንን ምልክቶች በጠቅላላ ማክበር ግዴታ ነው። ምን የሚል ነው እሱ? እንደሱ የሚል አለ? لا تحلوا شعائر الله أداء لما وجب أداؤه وتركا لما وجب تركه። አምስተኛ حرمة الاعتداء مطلقا حتى على الكافر በካፊር ላይም ቢሆን እስላምን ባልተቀበለ ሰው ላይም ቢሆን ድንበር ማለፍ ክልክል መሆኑን በይፋ ቁርአን አውጇል። ምን ብሎ? ወላ የጅሪመነኩም ሸናአኑ ቀውሚን ዓላ አላ ተዕድሉ اعدلوا هو أقرب للتقوى ብሎ። وجوب التعاون بين المؤمنين على إقامة الدين وحرمة تعاونهم على المساس به ዲንን ለመርዳት ዲንን ድጋፍ ለሚሰጥ ነገር በሙሉ መተባበር ግዴታ እንደሆነ፣ ዲንን የሚጎዳ ነገር ላይ ደግሞ على الإثم والعدوان ደግሞ መተባበር ወንጀል እንደሆነ በይፋ አስተምሯል አላህ። حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به والمنخنقة والموقوذة والمتردية والنطيحة وما أكل السبع إلا ما ذكيتم وما ذبح على النصب وأن تستقسموا بالأزلام ذلكم فسق. اليوم يئس الذين كفروا من دينكم فلا تخشوهم واخشوني. اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. فمن اضطر في مخمصة غير متجانف لإثم فإن الله غفور رحيم. እንግዲህ በአላህ ስብሓነሁ ወተዓላ ህግጋት መሰረት የአንዓም ሰላሳ የሚከለከልበት ነገር አንድ ብቻ ነው። እሱም ያላግባብ ከሞተች እርድ እንኳን ተብሎ ቢሰየም ግን ያላግባብ ከሞተ ክልክል ነው። ይህንን ነው አላህ ስብሓነሁ ወተዓላ በመጀመሪያው ላይ የከለከለን። ሑሪመት ዐለይኩም ልመይተቱ ወደሙ ይህንን መልእክት ነው የሚያስተምረው ሶስተኛው አንቀጽ ማለት ነው። ከሱ በፊት ኡሕለት ለኩም በሂመቱ ልአንዓም ኢላ ማ ዩትላ ወደፊት የምናስነብብላችሁ ሲቀር የትኛው ነው የሚነበበው? ይሄ ሑሪመት ዐለይኩም አልመይተቱ ወደሙ ወለሕሙ ልኺንዚሪ ወማ ኡሂለ ሊገይሪ ላሂ ብሂ ያለው ነው። ይህንን ሑሪመት ዐለይኩም ልመይተቱ ወደሙ የሚለውን የቁርአን አያት በሰፊው በሌላ ሐልቃ ማየት ያስፈልጋል። አሁን ሐልቃችን እያለቀ ነውና ወደ መጨረሻው ደርሰሃል እያሉኝ ስለሆነ በዚሁ ላይ እናቆማለን።
በሚቀጥለው ቀን በሌላ አንቀጽ በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ። السلام عليكم ورحمة الله وبركاته።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።